እሁድን በኢቢኤስ ጀመረ። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ እንደ ወትሮ ሁሉ ዝግጅታችን ሞቅ ደመቅ ሸብረቅ አድርገን ወደ እናንተ የምናደርስላችሁ የፕሮግራሙ አቅራቢዎች እዚህ ተገኝተናል፣ ስቱዲዮ ተገኘ። እኛ የምንፈልገው ከእናንተ ከእኛ ጋር እንድትቆዩ ብቻ ነው። ዝግጅታችን እንዴት ነው? ሞቅና ደመቅ ያለ ነው አይደል እንዴ?
በጣም።
ያለፈው ሳምንት ቆንጆ ቆንጆ ብለህ ነበር። ምን ነው ዛሬ የፍቅር ቀን ነገ ነው ሲሆን ዛሬ ነበር ብዙ የፍቅር ቃላት መጠቀም የነበረ።
Wow! አዎ እንግዲህ እኔ ደግሞ እናንተን የጠበቅኳችሁ ቀይ ልብስ ቦግ ብላችሁ ማገኛችሁ ነበር መሰለኝ። ግን ሳያችሁ ጭራሽ ነጭ በነጭ።
ጭራሽ ነጭ በነጭ።
አያው ቀይ እኔ ተቀብቻ አሟልቻለሁ የተወሰነ ከንፈሬና ጥፍር ቀለሜ በግማሽ ብዙ
አይ ብዙ አሁን ለምሳሌ 22 አካባቢ አይታችሁታል።
ከተማው በሙሉ ቀይ ለብሷል።
ከተማው በሙሉ ቀይ በቀይና እናንተም ቀይ ታደርጋላችሁ ብዬ ነበር።
አይ ነገ እናደርጋለን
ግን በሚያሳዝን ሁኔታ አላደረጋችሁም።
ዋዜማ።
ለዋዜማው ከሚሆን ብለን።
እንደው ግን በጣም የሚገርመኝ እንደዚህ የፍቅር ቀናቶች ሲከበሩም ሌላም ፍቅርን ስንገልጽ የምንገልጽበት መንገድ አይገርማችሁም? አሁን የፍቅረኛሞች ቀን ሰው ቀይ አበባ መስጠት፣ ቀይ የሆኑ ነገሮችን ስጦታ፣ ቀይ ቀሚስ አድርጋ መሄድ ምናምን እንደ አንድ የፍቅር መገለጫ ሰው አድርጎ ይቆጥረዋል።
አዎ
እና ፍቅር በምንድን ነው ግን የሚገለጸው የሚለው ነገር አስበነው እናውቃለን?
ከባድ ነው። ፍቅር በተለያየ ነገር ልትገልጪው ትችያለሽ። ለምሳሌ እወድሃለሁ፣ እወድሻለሁ እንዳልሽው አበባ፣ ካርድ በተለያየ መንገድ ፍቅር መጨረሻ የለውም።
እሺ።
ፍቅር እኔ ለመግለጽ ትንሽ የሚከብደኝ ይመስለኛል። ፍቅር ሲሞቅ ሲቀሰቅስ ያጋልጣል ለንዝንዝ
ለንዝንዝ።
አዎ
አለች።
እንደውም እቺ ጥሩ ናት። ፍቅር መሞቅ አለበት አይደል? በየቀኑ
ፍቅር ሞቅ ያለ መሆን አለበት።
ሁሉም ሰው ፍቅሩን የሚገልጽበት መንገድ የተለያየ ነው። በተለይ ደግሞ ስለ ፍቅር ግንኙነት ከሆነ የምናወራውና አንዳንዱ ሰው በተግባር ፍቅሩን በተግባር ነው የማሳየው፣ አብሮነቴን በተግባር ነው የማሳየው፣ መውደዴን በተግባር ነው የማሳየው የሚል ሰው አለ።
አዎ
በተግባር ማሳያለሁ፣ በቃልም ደግሞ ፍቅር መገለጽ አለበት ብለው የሚያስቡ ሰዎች አሉ። እንግዲህ የኔን ከጠየቃችሁኝ እኔ ፍቅር በሁለቱም መንገድ መገለጽ አለበት ብዬ አስባለሁ።
በቃልም በተግባርም
ጾታዊ ግንኙነትም ይሁን ጓደኝነትም ይሁን ቤተሰባዊነትም ይሁን ሰዎች መውደዳቸውን አብሮነታቸውን ሁልጊዜ በተግባራቸው ሊያሳዩሽ ይችላሉ። ግን መልካም ቃላቶች ካልታከሉበት፣ ወድሻለሁ፣ አከብርሻለሁ፣ ከአንቺ ጋር ስላለው ደስተኛ ነኝ የሚሉ ቃላቶች ካልታከሉበት በራሱ የሚያመጣው ተጽዕኖ አለ። ቃላቶች እንደ ማጣፈጫ ቅመም ናቸው። ተግባሩ ይኑር፣ ቃል ብቻውን እያልኩኝ አይደለም። ቃል ብቻውን ደግሞ ባዶ ነው። አንዳንዱ ወድሻለሁ ምናምን ብሎ ተግባር ላይ ባዶ የሚሆን ሰው አለ።
ባዶ አለ።
ተግባሩም ይኑር ተጠናክሮ ከዛ ጎን ለጎን ግን መልካም ቃላቶች በጣም ብዙ ነገሮችን መቀየር አቅም አላቸውና ተግባሩና ፍቅርን በቃል መግለጹን አዋህደን መሄድ ከቻልን ሁሉም አይነት ግንኙነቶች በመልካም መንገድ ይቀጥላሉ የሚል አመለካከት ነው ያለኝ። እኔ እንግዲህ
አዎ
እኔ ፍቅር እያየሁ ነው ያደግኩት። አሁን እናቴና አባቴ baby ዬ baby ዬ ነው የሚባሉት ቤት።
እሺ ቤቢዬ አዎ babe babe
በእውነት I love you መሸሻ፣ I love you መሸሻ፣
I love you አባ።
I love you። እና ፍቅር በተለያየ አይነት መንገድ ልትገልጪው ትችያለሽ።
እሺ አዎ
አንተ እንዴት ነው የምትገልጸው ግን ፍቅር?
እኔ በእውነቴ ልንገራችሁ፣ በመጀመሪያ ደረጃ በሕይወቴ ሙሉ የምጠላው ሰው ያለ አይመስለኝ። እኔ ፍቅርን በመስጠት ነው።
ጎበዝ ነህ እኮ አንተ እንደው ማለት እኛንም ሳይቀር ሁልጊዜ
አዎ
Of course እወዳቸዋለሁ።
ወዳችኋለሁ እያልክ ትነግረናለህ።
ብዙ ኢትዮጵያዊ ፍቅርን በተግባር ማሳየት የሚወድ ነው ብዬ አስባለሁ። በተግባር ይገልጻሉ ብዙ አባቶች የቤታቸውን ክብር፣ የሚስታቸውን ክብር፣ ሚስትም ለቤቷ ያላትን ነገር እና ተግባሩን ያስቀድሙታል።
የልጆቻቸውን ክብር
እና እኔ ተግባሩ ላይ ቃል ስላልተጨመረበት ፍቅሩን አልደረጀም ወይ ፍቅሩ አልጣፈጠም ማለት አያስደፍረኝም። እርግጥ ቢጨመርበት ጥሩ ነው፣ አይከፋም። ግን እንደው በጣም አስፈላጊም ነው ከሚሉት ወገን አይደለሁም። ተግባሩ ሲቀድም እና ተግባሩ ሲዘልቅ ነው ፍቅርን በትክክል የሚገልጸው ብዬ ከሚያምኑት ሰዎች ነኝ። ቃል ብዙም አስተዋጽኦ የለውም እላለሁ። እኔ እንግዲህ
I love you ብሎሽ የማያውቅ ሰው ዝም ብሎ ከመሬት ተነስቶ I love you ብልሽ ምንድን ነው የምትይው?
ከመሬት ምን አድርጎ ነው የመጣው? ምን ሰርቶ መጣ ዛሬ?
የሆነ ጥፋት አጥፍቶ መሆን አለበት።
ፍቅር ፍቅር አበዛ ምናምን።
አዎ ከዛሬ ምን ታይቶት ነው I love you ያለኝ?
እኔ የቃል ኃይል ትልቅ ነው ብዬ አስባለሁ።
ቃል ከባድ ነገር ነው።
በየትኛውም አይነት መንገድ ብንሄድ ለምሳሌ አንዳንድ ሰዎች በቃላት ልባቸው የሚሰበር ሰዎች አሉ አይደል? መቅዲ መጥፎ ንግግር ብትናገሪ፣ መጥፎ ቃል ብትነግሪ ልቤ ይሰበራል፣ አዝናለሁ። በጎ ቃላቶች ደግሞ በዛው ልክ ልብን ይጠግናሉ፣ መንፈስን ያድሳሉ። እና አስቢው እስኪ አንቺ ለምሳሌ እንደዛ እሱን ነው የምልሽ።
ፍቅር ውስጥ ግን ብዙ ቦታ አላቸው። ናፍቂ ፍቅር ውስጥ ይሄን ያህል አይደል ቃል በደንብ አምናለሁ።
የፍቅር ግንኙነት ውስጥ በጣም ትልቅ ቦታ አለው እያልኩሽ ያለሁት ግን ከተግባሩ ይልቅ ቃላቱ ብቻ ይኑር አይደለም። ተግባሩም እያለ ግን ቃላቶቹ ካልተጨመሩበት አላየነውማ ጣዕሙን። አሁን ለምሳሌ ለውጥ ያመጣል አያመጣም የሚለው እስኪ በህይወታችን እንሞክረው። ሁልጊዜ እኔ በተግባር ፍቅሬን አሳየዋለሁ ለባለቤቴ፣ ባለቤቴ እሱን ፍቅሩን በተግባር ያሳየኛል ብለን የተቀመጥን ሰዎች የእውነት ከልባችን ከሆነ ፍቅሩ ቃላትን ጨምረን እንሞክረው እስኪ። ስትወጪ ወድሻለሁ፣ መልካም ቀን ይሁንልሽ፣ አንቺን በማግባቴ በጣም ደስተኛ ነኝ የሚሉ ቃላትን ብሏት ይውጣ፣ እሷም ትበለው። ከዛ ህይወታችን ላይ የሚቀይረውን ነገር ማየት እንችላለን። አሁን ግን እኛ ተግባሩ ብቻ አጥሮን ስለተቀመጥን የቃላትን ኃይል ህይወታችን ላይ የሚያመጣውን ደስታ አላየነው። እኔ ባለቤቴ ልረዳው እችላለሁ ተግባሩን፣ ልጆቻችን ግን መልካም ፍሬ እየዘራንባቸው መልካም ፍሬ እንዲያፈሩ እስከፈለግን ድረስ እኛ ፍቅራችን እየተገላለጽን ቢያዩት። ለምሳሌ ምሳሌ ልስጥሽ፣ የእናትና የልጅ ፍቅር መቼም ሁለታችንም እናቶች ነን፣ እናቶቻችንም አሉና የእናትና የልጅ ፍቅር በቃላት የምትገልጪው አይደለም አይደል?
ልጆች አዎ
ተፈጥሯዊ ነው። በቃ እናት ልጇን የምትወድበት፣ ልጅ እናቱን የሚወድበት የተለየ ፍቅር ነው።
አዎ
ግን እናትና ልጅ ፍቅራቸውን ቢገላለጹ እጅግ በጣም ደስ የሚል መልካም ግንኙነትን ያፈራል። እማዬ እወድሻለሁ ብትያት እናትሽ ልብ ውስጥ የሚፈጥረውን እኔ ራሴ ሞክሬ ስላየሁት ነው። አልመጣንበትም፣ ግን ብንሞክረው አስቢው። ባልላት እኮ እናቴ ፍቅራችን ያለ ነው።
አዎ
እሷም በተግባር ብዙ
እንዳለ ነው እንዳለ ነው።
አለ ግን
አዎ
መስዋዕትነት ከፍላ አሳይታኛለች ፍቅሯን ያለ ነው።
አዎ
ባልላት ምንም የሚቀንሰው ነገር የለም።
አዎ
ብላት ደግሞ የሚጨምረው ነገር በጣም ብዙ ነውና ቃላት ኃይል አላቸው።
እደግፋለሁ እኮ ያንቺን።
እኔ አሁን የናፍቂን እደግፋለሁ።
አዎ
ምክንያቱም ምንድን ነው መሰለሽ መጀመሪያ ቃል ነው፣ ቃል ነው ከባዱ ነገር፣ ትልቁ ነገር ቃል ቀድሞ ከዛ በኋላ ነው ፍቅሩ እና ቃል ነው ትልቁ ነገር፣ ቃል ነው።
እሱ ላይ ነው የኔ የሀሳብ ተቃርኖ ያለው ምኑ ላይ መሰል፣ እንደውም ልጆች ላይ ልክ ነሽ፣ ቃላት ኃይል አላቸው፣ ምንም ጥርጥር የለውም። ሁሉ ነገር የሚጀምረው ከቃል ነው፣ ጥርጥር የለውም።
የለውም
ፍቅር ላይ ሲሆን ግን ተግባሮች የሚቀድሙበት ቦታ ላይ ግን ቃላት አንዳንዴ ዋጋ ያጣሉ። ለምሳሌ ልጆች እኔ እንደውም ከቃላችን የበለጠ ተግባራችንን የሚያዩ ልጆች ይመስሉኛል። ልጅህን እወድሃለሁ፣ ልጄ መልካም ቀን ይሁንልህ፣ አንተ እኮ ጎበዝ ልጅ ነህ የምትይው ነገር ዋጋ ሊኖረው ይችላል። ግን ልጅሽን መውደድሽን፣ ልጅሽን ማክበርሽን፣ ልጅሽን ቦታ መስጠትሽን የምታሳየው ልጆች የሚማሩት ከተግባራችን ከእያንዳንዷ ተግባራችን ነውና ለእኔ
ሁለቱም አንድ ላይ ቢሆን ምንድን ነው ችግሩ ነው?
ምንም ችግር የለውም።
ችግር የለውም። ግን ቃል
ተግባርሽም ቃልሽም።
ምንም ችግር
ይቀድማል ስለተባለ ቃል ሊቀድም አይችልም። ተግባራችን ኖሮ ቃል ስለማይነግራት ብቻ ሚስትየው እኮ ትዳር ቤት ይፈርሳል። አይወደኝም፣ ምክንያቱም እንደ ሰው እወድሻለሁ አይለኝም፣ አፍቅርሻለሁ አይለኝም፣ እንዲህ ነው አይለኝም ትላለች። ግን እውነት ያ ሰው ባሏ በስንት መንገድ ፍቅርን አሳይቷታል። ክብር ምን እንደሆነ፣ አንድነት ምን እንደሆነ፣ ከቃል በላይ የሆነውን አብሮነት እኮ በህይወቱ እያሳያት ነው። ግን ያቺ
እሱ ሰው ግን by the way
ቃል ነው
ሴት መመልከት
መናገር ለምን ከበደው?
መቅዲ፣
ቆይ
ለምሳሌ
ቃል ቃል
ልንገርሽ፣
ለአንቺ የሚኖርልሽ ሰው
ቃል ነው ቅድሚያ መሰጠት ያለበት ነገር።
ያንን ግን no አይቀድምም፣ ተግባር
ፍቅሩን መግለጽ ለምን ከበደው?
አይ
ነው። እኔ ተግባሩን ያሳየኝ ወንድ፣ ማፍቀሩን ማክበሩን የኔነቱን ያሳየኝ ወንድ ከቃል በላይ የሆነ በጣም ጥልቅ የሆነ ትስስር አለው ብዬ ነው ማስበው።
ከቃል በላይ ይሆናል። ቃል እኮ ትልቁ ነገር ነው።
አሁን ያልሽው ጥምረት፣ መተጋገዙ፣ ፍቅሩ፣ ያንቺነቱ፣ ለአንቺ ያለው አክብሮት ቃላት ቢታገዝበት። መቅዲ አስቢ፣ በጣም busy ሆነሽ እየተሯሯጥሽ ምናልባት ጠዋት ከባለቤትሽ ጋር በሆነ ነገር ሳትስማሙ አንዳንድ ተባብላችሁ ወጥተሽ ስራ መሀል ላይ እወድሻለሁ የሚል text ወይንም ይቅርታ የሚል text ቢመጣልሽ completely የተፈጠረውን ነገር ይቀይረዋል። ያ ማለት ቃል ትልቅ ኃይል አለው ማለት ነው። እኔም እወድሃለሁ ብለሽ መልሰሽ
Power አለው። ልክ ነሽ።
እኔ
በትክክል።
ትልኪለታለሽ።
ግን
አይ በትክክል
ተግባሩ
አፈቅርሻለሁ ብሎኝ
መቅዲዬ፣
እንዳለ ሁሉ ቃሉን ብንጨምርበት
ናፍቂ አከብርሻለሁ ብሎኝ አብሮማ ቢሄድ በጣም መልካም ነገር ነው።
አንድ ላይ ማስኬድ አይቻልም እኮ፣ ማስኬድ አይቻልም።
ቃልም ተግባርም ግን ቃልና ተግባር አይቀዳደሙም። እንደውም ልቅደም ካለ መሰረቱ ቃል ብቻ ሳይሆን መሰረቱ ተግባር ነው። ፍቅር ላይም ግንኙነት ላይም ትዳር ላይም ቃል የበላይ ነው ማለት አንችልም። ሁለቱ እኩል ሂድ ጥሩ ነው። እኩልም ባይሄድ ግን ከቃላት የበለጠ ሰው ተግባሩ፣ ድርጊቱ ያንን ሰው ይወደኛል ብለህ እንድታስብ ቁልፉ ነገር እሱ ነው። የመቅደስ ባል እወድሻለሁ፣ አፈቅርሻለሁ አለማለቱ ብቻ ሳይሆን እንደ መቅደስ ባሌን የተረዳሁበት መንገድ፣ እንደ መቅደስ ባሌ ይወደኛል ብዬ ያስቀመጥኩበት መስፈርት የተዛባ ነው ቃል ላይ መሰረት ካደረገ። ተግባሩ ከሆነ ግን ከቀደመ እኔ ቃላቱ በህይወቴ ውስጥ መምጣቱ ብዙ የፍቅራችን ልዩነት ያመጣል ብዬ አላምንም።
እያልንሽ ያለ ነው። ቃል የበላይ ይሁን ተግባር የበላይ ይሁን አይደለም። ለምን አብሮ መሄድ አይችሉም? ለምን መሰለሽ እንደዛ ምልሽ፣ ብዙ ሰዎች የተግባር ሰው መሆናቸውን እያደነቁት ዋጋ እየሰጡት ቃሉን ዋጋ ስለማይሰጡት ብዙ ግንኙነቶች ሊፈርሱ ይችላሉ። ለምንድን ነው አንቺን የሚወድሽ ለአንቺ ብዙ መስዋዕትነት የከፈለ ሰው አብሮሽ ያለ ህልምሽን የሚደግፍ ከጎንሽ ያለ ከልብ የምትፋቀሪው ሰው ከሆነ ያንን ሁሉ ነገር በተግባር እያሳየሽ ቃል ለሱ በጣም ቀላል ነው። እወድሻለሁ፣ አፈቅርሻለሁ፣ ከአንቺ ጋር በመሆኔ ደስተኛ ነኝ በየቀኑ እኮ ላይልሽ ይችላል። እሱን ያቺን ቃል ማውጣት ይከብደዋል ብዬ አላስብም። እና ለምንድን ነው እንደዛ የማያደርጉት? ብዙ ሰዎች የተግባር ሰው መሆናቸውን አድንቀውት ተቀብለውት በቃ እኔ ፍቅሬን መግለጽ አልችልም፣ ይሄው እያሳየኋት አይደል እንዴ፣ ይሄው እንደዚህ እየሆነ አይደል እንዴ የሚሉ ሰዎች ስላሉ እኩል ያስኪዱት።
አዎ
አሪፍ ነገር ነው ያነሳሽው። ሁለቱንም አንድ ላይ ለማስኬድ ምንድን ነው ችግሩ?
የባሌ ተፈጥሮ ምንድን ነው? ባሌ እወድሻለሁ፣ አፈቅርሻለሁ ብሎ በቃላት ላይነግረኝ ይችላል።
እንዲነግረኝ ማድረግ ያለብኝ ግን እኔ ነኝ። መስራት አለብን አይደል? ስራ ያስፈልገዋል። ቃላት የሚያስደስተኝ ከሆነ፣ በቃላት የምጠገን ከሆነ እንዲህ በለኝ፣ ስታደንቀኝ፣ እወድሻለሁ ስትለኝ፣ አከብርሻለሁ ስትለኝ እኮ ቀኔ ብሩህ ይሆናል እንዳልነው እና ይህንን ነገር አድርግልኝ፣ እሱ መረዳት ይጀምራል። ከመረዳት ከመስጠት ነው ፍቅር ዋናው መሰረቱ አይደለም? ባሌን ማወቅ፣ መረዳት፣ የሚገልጽበትን መንገድ ማወቅ፣ ሁለቱን ማስታረቅ። ማስታረቁ ላይ ደግሞ የባለቤቶቹ የነሱ የፍቅር ጥንዶቹ የቤት ስራ ነው ማለት ነው። የተሰራ ነገር ላይኖር ይችላል። አስታርቀን ቃልንም ተግባርንም ስንሄድ ደግሞ የተሻለ ልጆቻችን የሚማሩበት የተሻለ ነገር ይፈጠራል።
ፍቅር ብዙ ነገሮችን የመቀየር አቅም አለው ብዬ ስለማስብ እና ደግሞ ፍቅር መስዋዕትነት ላይ የተመሰረተ ነው ብዬ ስለማስብ እሷም ፍቅሯን መግለጽ አለባት፣ እሱም ፍቅሩን መግለጽ አለበት። ፍቅራቸውን በምን ይገልጻሉ? እንደተግባቡበት እንደተዋደዱበት መንገድ። ነገር ግን በተግባርም መግለጽ ካለባት እሷም በተግባር መግለጽ አለባት። እንዳልነው እውነት ነው መረዳት። Of course ካልተረዳዳሽ መቼም የተደራጀ ፍቅር ውስጥ ልትገቢ አትችይም። ተረድተሹ መውደዱን አምነሽበት ነው ፍቅር ውስጥ የገባሹ። ነገር ግን ሰዎች ሁልጊዜ እንደዚህ ነን ብለው አይቀመጡም እና አቋማቸውንም አመለካከታቸውንም ለሚያፈቅሩት ሰው ለሚወዱት ሰው ሲሉ እየቀየሩ ይሄዳሉ እና እሱ የተግባር ሰው ከነበረ ቃል ቢያክልበት፣ እሷ የተግባር ሰው ከነበረች ቃል አክላበት እኩል እየጣፈጠ ይሄዳል። መቅዲ አሁን ለምሳሌ አንቺን በጣም የምወድሽ ከሆነ ወይንም ባልሽ በጣም የሚወድሽ ከሆነ ቆይ ለመቅደስ ፍቅሬ እንደዚህ ላሳያት ብሎ አይደለም፣ ፍቅሩ ነው የሚያስገድደው። ልቡ ውስጥ ያለው ፍቅር የተለያዩ ነገሮችን እንዲያደርግ ያደርገዋል።
አዎ፣ የልብ መገደድ ውስጥ ደግሞ እንደመጣንበት ይገለጻል። እንደመጣንበት ይሄ ነው ይሄ ነው ልንለው አንችልም። እንደመጣንበት ይገለጻል። ግን እንዳልነው የሚሰራ ነገር ነው። በቃ ሁልጊዜ ስራ የሚጠይቅ፣ ሁልጊዜ ጥረት የሚጠይቅ፣ ሁልጊዜ እንዳልነው ማደስ የሚፈልግ፣ ማደስ ውስጥ ተግባርም አለ እንዳልነው ቃልም አለ።
ቃልም አለ።
ከዛ ውጪ መጠባበቅ የለም። ፍቅር መስጠት ነው፣ በቃ መሆን ነው፣ ማድረግ ነው። ይሄ ገደብ የለውም። ልክ እንዳልነው ነው፣ ገደብ የለሽ ነው መስጠት ውስጥና ብዙ ሰዎች መቀበል ይመስላቸዋል። መቀበል አይደለም። እሱ ስላለኝ አይደለም፣ እኔ ስላልኩት አይደለም። እኔ ግን የምችለውን ያህል ድረስ እሄዳለሁ ለዛ ሰው ስልና አታውቀውም። መስጠትን ሳታውቀው እኮ ነው የምታደርገው። ማፍቀርህን እንዲህ ያረኩለት ነው ሳትይ ነው የምትኖሪው።
እሱን ነው የምልሽ። ልብሽ ነው የሚያደርገው።
ህይወት ነው። አዎ የሚኖር ነገር ነው።
ትኖሪዋለሽ በየቀኑ
መኖር ውስጥ ግን ቃላትም ተግባርም
መቅዲ ፍቅር ይዞሽ ያውቃል?
ቃልም አለ ማለት ነው።
ትርጉም አለ።
በእናትሽ
ፍቅር እኔ አዎ እንዴ
ያዘታል መስላለች።
አይ
ፍቅር ይዞኝ ነው ያገባሁት። ፍቅር ይዞኝ ነው። ፍቅር አለ በደንብ በደንብ ይዞኝ ያውቃል።
አዎ፣
ያንተ ግን እንደው የሚያስብዬ ፍቅር ይለያል አለ የሚያንቀጥ
አንቺ እኔን የምትወጂ?
ፀጉሩን የመለጠው ፍቅር ፀጉሩን የመለጠው ፍቅር ነው ይባላል።
አይደለም። አንተ አይ በምንድን ነው አስፊቲ ፍቅር የያዘ? አንተ መቼ ነው የያዘ?
እኔ ቆየሁ የዛሬ 40 ዓመት ምናምን ይሆናል እንግዲህ
ወይል እንግዲህ ብለህ
ከያዘ መቼ ለቀቀ?
ከፍቅር።
40 ዓመት 15
አዎ ቆየ። ጥንብርብር ነው ያደረገኝ ፍቅር።
ማርያምን
መሸሻ ይሙት ይሄን ፀጉሬ እንዲሁ የላሸኝ ፍቅር፣
አዎ
ያከሳም እሱ ነው ይባላል።
እንዴት አደረገ ፀጉር እስኪመለጥ ድረስ?
ያከሳኝም ፍቅር።
አይበላለትም ራት አይበላልኝም።
እንቅልፍ እምቢ ይለኛል፣ አይበላልኝም፣ አይጠጣልኝ። ነጭናጫ ሆንኩ።
እሺ የምር እሺ።
ነጭናጫ ቱግ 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 ነው በቃ ፍቅሩ እንደዛ ያደረገኝ። ከዛ መለስ አልኩና ሳየው ይሄ ነገር ሌላ ነገር ውስጥ ሊከተኝ ነው ብዬ ቀስ ብዬ ሸሸሁት እና ፍቅር ይዞኛል። Of course
Anyway እንዴ በደንብ እኔ በጣም በጣም ማፈቅረውን ሰው ነው ያገባሁት።
የአንቺስ ናፍቂ
okay።
በጣም ማፈቅረውን ሰውና ፍቅር እንጃ እንግዲህ እኔ እንዴት እንዳደረገኝም አላስታውስም።
እንዴት አድርጎሽ ነበር እንዴ? ተሽኮረመምሽ ከዚህ አንቺ እንዲህ ነው።
አታሳፍሩኝ። እንግዲህ ነገ
እዩ።
አዎ
ያው የፍቅረኞች ቀን ተብሎ በዓለም አቀፍ ደረጃ ይከበራል።
አዎ
እኛ ሀገርም የሚያከብሩት ሰዎች አሉ፣ የሚያምኑበት ሰዎች አሉ፣ የማያምኑበት ሰዎችም አሉ።
አዎ፣
እኛ ግን ከሱ መነሻ አድርገን ፍቅር እንዴት ይገለጻል የሚለውን የየራሳችንን ሀሳብ ነው ያስቀመጥነው።
አዎ
ሰዎች በመሰላቸው በፈለጉት መንገድ ፍቅራቸውን ይገልጻሉ። እናንተም በየቤታችሁ ሆናችሁ እንግዲህ የየራሳችሁን ተሞክሮ እንድትወያዩበት ያክል እኛ የመሰለንን ያነሳ ነው።
ይኸው እናደርሳለን።
እውነት ነው። ይወያዩበት።
እነሱም በየቤታቸው ነው።
መልካም የፍቅር ቀን ብለናል ከወዲሁ።
ፍቅር ያሸንፋል። ፍቅር
One love።
ዋላ
ያሸንፋል። One love ወይ ፍቅር። ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ። ወይ ፍቅር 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 ፍቅር። ከመሸለማችን በፊት አንድ ነገር መጣልኝ።
እሺ
እስቲ እያንዳንዳችሁ ለአንድ ሰው ብቻ አሁን ስለ ፍቅር አንድ ስናወራ የነበረው እስቲ ፍቅራችሁን ግለጹ።
አዎ
ስሙን ጠርታችሁ።
ደስ
ለአንድ ሰው
አዎ እሺ፣ በጣም አመሰግናለሁ።
አስፍሻ አመሰግናለሁ በጣም
እወዳለሁ።
ለባለቤቴ ለብሩክ እንዳለ ይሄን አጋጣሚ ስላገኘው ፍቅሬን ብገልጽ ደስ ይለኛል። በጣም ነው የምወድህ፣ በጣም ነው ማፈቅርህ። ኑርልኝ፣ እግዚአብሔር ረጅም እድሜና ጤና ይስጥህ። ከቀጠልኩ ስለማለቅስ በቃኝ።
እሺ፣
እኔ ግን ያው ትንሽ አልገልጽም።
ምን ነው ተሽኮረመምሽ?
እሷ እንዳለችው በተግባር ይመስለኛል።
እኔ በተግባር አሳየዋለሁ።
ቃሉ ይቅርና ቤት ስትሄድ በተግባር።
እሺ፣ እኔም ልግለጻ።
አይሻልም?
እሺ አስፍሽ።
አንተ ግለጽ።
ኦነኝ ከቦሌ ለኩኩ።
የዘፈን ምርጫ ላይ ሬዲዮ ላይ S ነኝ ለ Z ብላ የሚባል ነገር አልነበር የሆነ ጊዜ ላይ አንዷ ደውላ እኔ B ነኝ፣ ለ S ፍቅሬን መግለጽ ፈልጌ ነው ምናምን ምናምን አለችና ጋዜጠኛው ያ ቃል ግን እንደምትወጂው ሲላት ማ ሰለሞን አለች።
እሺ እሺ። እሺ ይደወል እንግዲህ ለመጀመሪያ ለሚደውለው
ዋናው ፍቅር ነው።
በጣም አሪፍ።
ሰው እንወዳቸዋለን።
እኔ አሁን ወንድም ሆነ ሴትም እወዳለሁ ነው የምለው።
ኧረ
መሸሻ ይሙት።
እንዲያው ፍቅራችንን እንግለጽ ተባብለን
አዎ ፍቅር
እኔ ራሱ እወድሃለሁ፣
የለ ዛሬ?
መግለጽ ነው።
አዎ
ፍቅር ነው የምንገልጸው።
እወዳችኋለሁ፣
ስንገልጽ ነው የምንውለው ዛሬ
አዎ
እወዳችኋለሁ፣
ለፍቅራችን።
በጣም አሪፍ።
Hello ነው እንዴ?
መሸሻ ይሙት እወድሻለሁ፣
እ
እወድሻለሁ።
አቤት አቤት።
እንዴ ኧረ
እወድሻለሁ እያለች ነው አስፊቲ።
እንዴ እንዴ ከኢቢኤስ ነው እንዴ?
አዎ
ውይ ውይ ውይ፣ ደህና ናችሁ?
እንዴት ነሽ?
እንደምንድን ነሽ? ደህና ነሽ?
ሰላም ነው?
ማንን በል
እኔ ጸጋነሽ አለማየሁ እባላለሁ ከሞጆ።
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 እወዳችኋለሁ አይባልም እንዴ? እንወድሻለን ስንል።
እንዴ በጣም ነው የምወዳችሁ መቅደስ፣ በጣም ነው የምወዳችሁ።
እናመሰግናለን። እኛም እንወድሻለን።
እሺ እኛም እንወድሻለን።
እናመሰግናለን። ባለፈው ሳምንት አንድ ጥያቄ አደርሰን ነበር። የዛ መላሽ ሆኖሻል
በግምት ነው ዝም ብዬ የመለስኩት።
ጸጋነሽ በትክክል መልሰሽዋል።
አቤት። እሺ፣ አመሰግናለሁ። በጣም ነው የምወዳችሁ።
ግን ጸጋነሽ ለምን እንወድሻለን እንዳልንሽ ገብቶሻል?
እኔ እንጃ
እንጂ ስለምትወደጂ ነው።
ስለምንወድሽ
ነገ የፍቅር ቀን ነው። በዚህ አጋጣሚ ሁሉም ሰው መውደዱን ይግለጽ ብለን እኛም ለሁሉም ሰው እንወዳችኋለን ብለናል።
ነው። እሺ
ይልመድብን አይደል?
እሺ፣ አዎ አዎ።
በጣም
አሁን ወደ ሽልማትሽ እንሻገር ነው።
መልካም እድል።
እሺ አስፋው፣ እሺ መቅደስ፣
መልካም እድል።
ፍቅር
ዋ ዋ ዋ ዋ ዋ ዋ! አስቤዛ።
አሳካት።
እሺ፣ በጣም ነው የማመሰግነው።
እኛም በጣም እናመሰግናለን።
እሺ እናመሰግናለን።
እግዚአብሔር ይስጥልኝ። እሺ፣ ሰላም ሁኑ።
እሺ፣ ሰላም ሁኚ።
ሰላም ሁኚ። በሌላ ጊዜ እንገናኛለን። መልካም ቀን።
እሺ እሺ አስፋው፣ እሺ።
ዘፈኑን ትዝፈና ልዝፈንላችሁ እያለች ነበር።
ኦ እሺ፣ ዘፈኑ ምን ነበር ያልሽኝ?
የፍቅር ዘፈን ብለሽ የለ
አረሳሽው።
የፍቅር ምረጫ አንድ ናፍቅ የፍቅር አንድ ቆንጆ።
እንዳታረሰሽ። እኔ ጠይም ዘለግ ያለ።
የአስቴርን ከሁሉም ከሁሉም የሚለው እንደውም
እሺ።
እሺ፣ ውይ በጣም ደስ ይላል።
ናፍቂ በጣም ለባሏ።
ለባሌ የጋበዝኩት ዘፈን ነው።
እሺ እኔ በሙሉ ለባሎች ልዝፈን አይደል?
ተመልከትልኝ እባክህ።
ከሁሉም ከሁሉም ጎልቶ የሚታየኝ ይበልጥ እንድወድ የሚያስገድደኝ አይደለም ገንዘብህ ወይ ውበትህ፣ ግሩም ጸባይህ ነው የኔ ያረገህ። ገላ ገላ አይደለህ ሽቅርቅር ልታይ የምትል ገላ ገላ ወይም የምትኮራ በሰዎች መሃል።
Wow! በጣም አሪፍ፣ በጣም አሪፍ።
የእውነት እኔ ዘፈን በጣም ነው የምወደው።
በጣም።
በጣም እና ለባሌ የተዘፈነ ያህል ነው የሚሰማኝ።
በጣም
በጣም አፌ
ታውቃለች መቅደስ።
እኔ ራሴ በጣም አሜን።
ቁርጥ ይበልልኝ። እኔ ደግሞ አንድ ልዝፈንልሽ።
እሺ
እሺ
የፍቅር ሳንጃ ስሟን እንጃ ስሟን እንጃ፣
የፍቅር ሳንጃ ስሙን እንጃ ስሙን እንጃ
ስሟን እንጃ ስሟን እንጃ።
አስፋው ሞኝ ሰው ሚስቱ ለሰው የሚያው ሰው።
ውይ በጣም ደስ የሚል ዘፈን የዘፈናችሁልኝ አመሰግናችኋለሁ።
በጣም አብሶ የፍቅር ሳንጃ
አዎ በጣም በጣም። ወደ ለሚቀጥለው ሳምንት ደግሞ ጥያቄ ማድረስ አለብን።
የፍቅር ሳንጃ ግድ ይላል
መቅዲን አተረኛ ዛሬ
በጣም አሪፍ። አንቺ ልጅ ተረኝ።
እንዳለ ልቤ እኮ በፍቅር ጠፍቶ ጥያቄውን ራሱ ልቤ ጠፍቷል።
አይዞሽ አይዞሽ። አንቺ እኮ ድሮም ድሮም ልጅ ሆነሽ እንዲህ ነሽ። በፍቅር ፍቅር እንዲህ ብን ነው የሚያደርግሽ።
ልብን እንዳልሽ።
አዎ እሺ፣
ድብን እስከ መጨረሻው ነው የምለው። ያለፈው ሳምንት ካደረስናቸው ፕሮግራሞች መካከል ከአንድ አንጋፋ ድምፃዊ ጋር ቆንጆ ጨዋታ ተጫውተን ነበረ። 21 ሙዚቃዎች የሚል በጣም የተዝናናንበት game ነው።
አዎ
ከማን ጋር ነው የተጫወትነው?
አሪፍ አሪፍ ጥያቄ መልሱ።
አሪፍ ጥያቄ።
አሁንም ትሸለማላችሁ። ፕሮግራማችን ግን ይቀጥላል።